በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ከተለያዩ እንደሱ እንደ አምላካችን ፈቃድ ለእኛ ትምህርት ይሆኑናል ብለን ከምናስባቸው የተዋሕዶ ምንጮች እየቀዳን የምንከታተለው የምንሰማው በልባችንም አሳድሮልን ለፍሬ ለበረከት አድርግልን የምንጸና የምንጽናናበት ይሁንልን እያልን አምላካችንን እየተማጸን የምንከታተለው ማህደረ ተዋሕዶ መንፈሳዊ የዩቱብ አገልግሎታችንን ነው ማዳመጥ የጀመርነው። ከቅዱስ ቁርባን ጋር በተያያዘ ከዚህም ቀደም በስፋት በተለያዩ ጊዜያት የሰማን የተማርንም ቢሆን በዚህ በማህደረ ተዋሕዶ መርሃ ግብራችን ማለት ነው። ደግሞ አሁንም እንደዚሁ ከዚሁ ሁላችንም ለዚያ ክብር አብቃን፣ ተዘጋጅተን ታጥበን ታጥነን እንድንቀርብ እርዳን፣ ደግፈን፣ አቁመን፣ አበርታን እያልን እሱን አምላካችንን ደጅ የምንጠናበት ትልቁ ሚስጥራችን ነውና ከአምስቱ አዕማደ ሚስጥራትም አንዱ ሚስጥረ ቁርባን ነው። ከሰባቱ ሚስጥራተ ቤተክርስቲያንም አንዱ ሚስጥረ ቁርባን ነውና ከዚህ ጋር በተያያዘ አምላካችን የሚያስተምረንን እሱ ራሱ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ብሎ ተናግሯልና የዘላለምን ሕይወት ለመውረስ ደግሞ የሚያስፈልገን ይኸው ከሆነ የግድ ስለዚህ ታላቅ ምስጢር ማወቅ ስለሚገባን ቅድስት ቤተክርስቲያናችን የምታስተምረውን ትምህርት ይኸው እንግዲህ እየተከታተልን እንገኛለን። እስከ ዛሬ ለተከታተላችሁት መቼም በተለያየ መልኩ ሰምታችሁታል። ምናልባትም አሁን የምናነሳቸው በጥያቄና መልስ ወደ እናንተ የምናደርሳቸው መልእክቶቻችንም ከዚህም ቀደም ከሌላ ምንጭ ጠቅሰን አይተናቸው ነበር። ይሄኛው ምንጭ ደግሞ ለየት ባለ መልኩ የበፊቶቹንም የሚያጠናክርልን ስለሆነ እና ደግሞ እኛም በአእምሯችን የሚመላለሱ ሌሎችም ሰዎች የሚጠይቁን ነገሮች ግልጽ ብለውልን እንድንከታተለው ወይም ደግሞ እንድናስብበት እንድንኖርበት ለሚጠይቁንም ደግሞ ምላሽ እንድናዘጋጅበት ስለሆነ በዚህ ሁኔታ ይህንን እንደ አምላካችን ፈቃድ መከታተላችንን እንቀጥላለን። የሚያስተምርም የሚመክርም በልብ የሚያሳድርም ለፍሬ የሚያደርስም እሱ ራሱ ባለቤቱ የቃሉ ባለቤት ነውና እሱ የተዘጋጀ ልቦና ሰምቶ የሚለወጥ ልቦና በልቦናም አሳድሮ ለፍሬ የሚያደርስልን እርሱ አምላካችን ነውና በማስተዋል በጥበብ እንድንሰማው እርዳን እያልን እየተማጸን ነው የምንከታተለው መሰረታዊ የቅድስት ቤተክርስቲያናችን ትምህርት ነውና እንዲህ እናደምጣለን። ይህችን ዕለትና ደቂቃ ባርኮ ቀድሶ የሰጠን የሁላችን አባት ቸሩ መድኃኔዓለም ከምንም ነገር በላይ ለእሱ የሚገባው ምስጋና ነውና ሲፈጥረን እናመሰግንበት ዘንድ በፈጠረልን አንደበት ስሙ የከበረ የተመሰገነ ይሁን። አማላጅቱ ርርተ ሕሊና ርርተ ልቦና ድንግል ማርያምም ካንቺ የነሳውን ቅዱስ ሥጋውን ክቡር ደሙን ለመቀበል ያበቃን ዘንድ ለምኝልን፣ አሳስቢልን፣ እንደ ዓይነ ጥቅሻ የሚደርሰው ጸሎትሽ አይለየን እያልን ደጅ የምንጠናት እናቱም አሁንም እኛ ከማናቀው እርሱ ከሚያውቀው ሰይጣን ከሸመቀው ከተለያየ ፈተና ቃል ኪዳኗ ጠብቆናል ሰውሮናልና አማላጅቱም ስሟ የከበረ የተመሰገነ ይሁን። የቅዱሳን አምላክ የሰንበት ጌታ የፍቅር አምላክ እንዲህ ያስተምረናል። ብዙዎቻችን ቅዱስ ሥጋውና ክቡር ደሙን ተቀበሉ ስንባል አይ እኔ እኮ አልበቃሁም፣ ገና ነኝ፣ ገና እንዲህ ማድረግ አለብኝ እያልን የምንነግራቸው ወይም የምናስባቸው የምናወጣ የምናወርዳቸው ብዙ ዓለማዊ ጉዳዮች ወይም ደግሞ በዚህ ምድር ላይ ጥለናቸው የምንሄዳቸው ጉዳዮች አሉ። እንደው ታዲያ ዘወትር አልበቃሁም ማለት ይገባልን ለሚለው ቅድስት ቤተክርስቲያናችን በዚህ መልኩ ሰፋ አድርጋ እንዲህ ትመልስልናለች። ለዛሬ ከቅዱስ ቁርባን ጋር በጥያቄና መልስ ወደምናደርሳችሁ መርሃ ግብራችን ስናመራ ዘወትር በአጉል ትህትና የተገባው አይደለሁም እያሉ ስጋውን ደሙን አለመቀበል ከኃጢአተኝነት አያወጣም። ራዕየ ዮሐንስ ምዕራፍ 3 ቁጥር 15። ምክንያቱም የኃጢአተኝነት ስሜት የሚሰማው ሰው ንስሐ መግባት በምክረ ካህን በፈቃደ ካህን መኖር ይገባዋልና። ነገር ግን ይህን ሳያደርግ ዘወትር ኃጢአተኛ ስለሆንኩ ስጋውን ደሙን ለመቀበል አልበቃሁም እያሉ መሸሽ በክርስቶስ የፍርድ ዙፋን ፊት በምንቆምበት ጊዜ መልስ ያሳጣል። አፈወርቅ ዮሐንስም ስለ እንደዚህ አይነት ሰው ሲናገር ኃጥእ ነኝ እያለ ከንስሐ ወገን ምንም የማያስብ ኃጢአቱን የማያስብ በነቢብ በገቢር ይህን ሰራሁ ብሎ የማያስብ ሁልጊዜ ከንፈር በመምጠጥ ይኖራል። በሐልዮ ብቻ መዳን አይቻለውምና በማሰብ ብቻ ከኃጢአት ይድን ዘንድ የሚወድ ሰው ግን እኒህን አንድ አድርጎ ይስራ። ከኃጢአቱ አንዲቱን ሊናገር ቢወድ ፈጽሞ መናገሩ ጭንቅ ይሆንበታል። ይህን ልማድ እንተው ብሏል በተግሳጹ ምዕራፍ 9 ቁጥር 107። እውነት ነው። ከቅዱሳን መካከል አንዱ 40 ዘመን ዘግቶ ኖሮ በመልአኩ ትእዛዝ መስዋዕት ከሚሰዋበት ቦታ ሄዶ ቆሞ ሲያስቀድስ ዲያቆኑ ነጽር የበቃውና ያልበቃው ለይ ሲል ካህኑ ቅድሳት ለቅዱሳን ሥጋው ደሙ የተሰጠ ለበቁት ነው፣ በቅቻለሁ ይምጣ ይቀበል እንጂ እኔ የበቃውን ያልበቃውን በምን አውቀዋለሁ ሲል እየሰማ በቅቻለሁማ ብዬ ብቀበል ዕዳ በደል ድፍረት ይሆንብኝ የለምን ብሎ እንደገና 40 ዘመን ጨምሮ 80 ዘመን ከኖረ በኋላ ዳግመኛ መልአኩ ሥጋውን ደሙን ካልተቀበልክ አይረባህም አይጠቅምህም ብዬ አልነበረምን ብሎት እቀበላለሁ ብሎ ሄዶ ቆሞ ሲያስቀድስ ዲያቆኑና ካህኑ ቀድሞ የሰማውን ሲሉ ሰምቶ አሁንም ዕዳ ይሆንብኛል ብሎ ወጥቼ እሄዳለሁ ሲል መልአኩ አሁንስ በቅተሃል ተቀበል ብሎ አጽናንቶት የተቀበለ ባህታዊ አለ። ይህ ግን መመለሱ ካህኑ ሥጋው ደሙ የሚሰጥ በቅቻለሁ፣ ነቅቻለሁ፣ ከኃጢአት ተለይቻለሁ ለሚል ነው። በቅቻለሁ የሚል ይምጣ ይቀበል ሲል እንዲህ ብዬማ ብቀበል ዕዳ በደል ትዕቢት ይሆንብኝ የለምን እያለ ነው እንጂ ኃጢአቱን ባለመናዘዙ አይደለም። 80 ዘመን ከዘጋ በኋላ እንኳ መልአክ መጥቶ ሥጋውን ደሙን ካልተቀበልክ አይረባህም አይጠቅምህምና ተቀበል ብሎት መስዋዕት ከሚሰዋበት ቤተ ክርስቲያን ካለበት ሄዶ ተቀብሏል። እናም የተገባው አይደለሁም እያሉ ከዚህ ቅዱስ ማዕድ መሸሽ ለሰይጣን በር መክፈት ከመሆኑም በላይ ወደ ቀቢጸ ተስፋ የሚያደርስ ቁልቁለት ያለበት ነው። ለሰይጣን መንገድ አትስጡት። ኤፌሶን ምዕራፍ 4 ቁጥር 27። እንግዲህ እግዚአብሔርን እሺ በሉት፣ ሰይጣንን ግን እምቢ በሉት፣ ከእናንተም ይሸሻል። እግዚአብሔርን ቅረቡት ይቀርባችሁማል። እናንተ ኃጥአን እጆቻችሁን አንጹ፣ ሁለት ሐሳብም ያላችሁ እናንተ ልባችሁን አጥሩ እንዳለ ቅዱስ ያዕቆብ ያዕቆብ ምዕራፍ 4 ቁጥር 8። እግዚአብሔር ለሚፈልጉት የማይታጣ ለማይፈልጉትም የማይገኝ አምላክ ነውና በፍቅር በትህትና እርሱ የሚወደውን ሁሉ በመስራት ወደ እርሱ ብንቀርብ እናገኘዋለን፣ ብንርቅም እናጣዋለን። ፀሐይ በዓለሙ ወጥታ ሳለ ሰው ከቤት ተቀምጦ ምነው ዛሬ ፀሐይ አትወጣም እንዴ እያለ ሊጠይቅ ይገባዋልን? ከቤቱ ቢወጣ ፀሐይን ለዓለም ሁሉ ስታበራ ባገኛት ነበር። እንደዚሁም ሁሉ እግዚአብሔርና የእግዚአብሔር የሆነውን ሥጋውን ደሙን ለማግኘት ከቤተ ኃጢአት መውጣት ያስፈልጋልና። ዘሌዋውያን ምዕራፍ 26 ቁጥር 40። ሥጋውን ደሙን አለመቀበል ሁልጊዜ ከሥጋው ደሙ መራቅም እግዚአብሔር ለሰው ልጆች ያደረገውን የቸርነቱን ታላቅነት አለመገንዘብ ነው። ለምሳሌ እግዚአብሔር ሥጋውን ደሙን ለሰው ልጆች የሰጠው እነዚህ ነገሮች የባህሪው ስለሆኑ ነው። አንደኛ ርኅራኄው ሮሜ ምዕራፍ 11 ቁጥር 22፣ ቸርነቱ ሮሜ ምዕራፍ 2 ቁጥር 4፣ ፍቅሩ ዮሐንስ ወንጌል ምዕራፍ 15 ቁጥር 13፣ ዮሐንስ ወንጌል ምዕራፍ 3 ቁጥር 16፣ መድኃኒትነቱ ሉቃስ ምዕራፍ 2 ቁጥር 11፣ ቲቶ ምዕራፍ 3 ቁጥር 6፣ አንደኛ ዮሐንስ ምዕራፍ 4 ቁጥር 14። ስለዚህ ሥጋውን ደሙን አለመቀበል ወይም አልበቃሁም በሚል ፈሊጥ መሸሽ እግዚአብሔር ለሰው ልጆች የሰጣቸውን የእነዚህን ነገሮች ጥቅም አለመረዳት ነው። ስለዚህ ምናልባት አንዳንዴ አጉል ትህትና ሆኖብን አይ አልበቃሁም ብንል መቀበል ግን እንዳለብን፣ ስንቀበል ግን አስፈላጊ የሆነውን ወደ እግዚአብሔር ወይም ወደዛ ወደ ማዕዱ ከመድረሳችን በፊት የሚገባውን ጥንቃቄ ወደ አባቶቻችን ቀርበን ተናዘን የሚሆነውን ነገር ግን ሳንዘነጋ ለዚያ አብቃኝ እያልን ደጅ መጥናት እንዳለብን የሚያሳስብ ነው ማለት ነው። ትህትናው ወይም ደግሞ አልበቃሁም ብሎ መናገሩ መልካምም ቢሆን ግን መቼስ ይደረሳል ለዛ። ስለዚህ ሁላችንም ደጅ የምንጠናው ለዚያ እስከሆነ ድረስ አምላኬ ሆይ እባክህ አንተ አዘጋጅተህ ለዚያ ማዕድ አድርሰኝ እያሉ ዘወትር መማፀን ያስፈልጋል ማለት ነው። ሌላው ብዙ ጊዜ በተለምዶ የምንጠይቃቸው ምናልባትም ሰዎች ሲጠይቁንም እኛም ምላሽ ያጣንላቸው እኛም ብንሆን በየጊዜው በየሰዓቱ እነዚህ ነገሮች በአእምሯችን የሚመላለሱ ጥያቄዎች ሊሆኑ ይችላሉ። በእኛም እምነት ውስጥ ሆነው ጥያቄዎች ሆነው ለእኛ ለራሳችን ምናልባት የራሳችን መላምትም አድርገን መልስ ልንሰጥባቸው እንችል ይሆናል። ቅድስት ቤተክርስቲያንን ግን እነዚህን አሁን ቀጥሎ የምንመለከታቸው በጥያቄና መልስ የቀረቡ ወይም ደግሞ አባባሎች ትክክል መሆን አለመሆናቸውን እያረጋገጥን ለሚጠይቁንም ምላሽ እናዘጋጅበታለን። ለእኛም ሕይወት ትምህርት ይሆነናልና እንዲህ እንከታተላለን። አሉታዊ አምስቱ አሉታዊ አባባሎች ስህተትነት። እነዚህ ነገሮች ቤተ ክርስቲያን አታስተምራቸውም። አንዳንድ በልማዳዊ አስተሳሰብ የሚኖሩ ሰዎች ግን ይናገሯቸዋል። ለምሳሌ ስጋውን ደሙን የተቀበለ ሰው በሚመገብበት ጊዜ ማትረፍ የለበትም የሚሉ አሉ። ነገር ግን ቤተ ክርስቲያን ስጋውን ደሙን የተቀበለ ሰው አብዝቶ አይብላ፣ እስኪጠግብ አይብላ፣ አይጠጣ ትላለችና ይህንም ማስተዋል ተገቢ ነው። ማትረፍ አይገባም እያሉ የቀረበውን ካልጨረስክ ከማለት አስቀድሞ መጥኖ ማቅረብ ታላቅ ፈሊጥ ነው። እንዲሁም ስጋውን ደሙን የተቀበለ ሰው ከሰው ጋር አይበላም ይላሉ።
መቼስ ከአውሬ ጋር አይበላ፣ ምናልባት አርቆ ለማጠር ካልሆነ እንደ አንድ የቤተ ክርስቲያኒቱ ትምህርት አድርጎ መናገሩ ተገቢ አይደለም። በዚያውም ላይ ከሰው ጋር መብላት የፍቅር ምልክት ነው። ስጋውን ደሙን የተቀበለ ሰው በበላበት ሌላ አይበላም እያሉ ወይም ይላሉ። ይህም ለስጋው ለደሙ ክብር ታስቦ ከሆነ ስጋውን ደሙን የተቀበለ ሰው በበላበት ሌላ ሰው ቢበላ ስጋው ደሙ ይረክሳል ብሎ ማሰብ ሞኝነት ነው። እንግዲህ እነዚህ ከላይ ያየናቸው አባባሎች ምንም ልብ ወለዳዊ ቢሆኑም ለክብረ ስጋሁ ወደሙ ማለትም ለቅዱስ ስጋውና ክቡር ደሙ ክብር የሚያደሉ ስለሆነ በስጋው በደሙ ላይ ያን ያህል ተጽዕኖ የሚያመጡ አይደሉም። ከዚህ በታች የምናያቸው አባባሎች ግን ለሰሚው ግራ የሚያጋቡ ፈጠራዎችና የመንደር ወሬዎች ናቸው። አንደኛ፣ ነፍሰ ጡር ወይም ጸዋሪተ ነፍስ መቁረብ አይገባትም። ይህን የሚል ሰው አስቀድሞ ማወቅ ያለበት ሰውን በእናቱ ማኅፀን የሚሰራው እግዚአብሔር መሆኑን ነው። ከዚያ በፊት ግን ለአዳምና ለሔዋን ብዙ ተባዙ ምድርንም ሙሏት ብሎ ትእዛዝን የሰጠ እግዚአብሔር ኤርምያስን በእናትህ ሆድ ሳልሰራህ አውቄሃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ፣ መጥምቁ ዮሐንስንም ከእናቱ ማኅፀን ጀምሮ መንፈስ ቅዱስ ይመላበታል ብሎ አናግሮ በመላበት መንፈስ ቅዱስ በማኅፀን እያለ ጽንሱ በማኅፀኔ በደስታ ዘሏልና እንዳለች እናቱ ኤልሳቤጥ እግዚአብሔርን እንዲያውቅ ያደረገ እግዚአብሔር የጸነሰች ሴት ስጋውን ደሙን አትቀበልም ይላል ብሎ ማሰብ ስንፍና ነው። ይህች ሴት ስጋውን ደሙን ለመቀበል የሚያበቃትን መስፈርት እስካሟላች ድረስ በመጽነሷ ብቻ ከስጋው ከደሙ አትከለከልም። በዚያውም ላይ የጸነሱትን ሴቶች በወደዱት በማናቸውም ጊዜ ከመጠመቅ አይከልክሏቸው ከተባለ ይህችንም ስጋውን ደሙን እንዳትቀበል የሚከለክላት አጋፋሪ የለም። ፍትሕ መንፈሳዊ አንቀጽ 3 ቁጥር 33። ስለዚህ ዋናው እሷ ከንስሐ አባቷ ጋር እየተነጋገረች በቅድሚያ መደረግ ያለበትን ነገር ካደረገች መቀበል ትችላለች የሚል ነው። ሁለተኛው ሌላው በስርዓተ ተክሊል ያልተጋቡ ሰዎች መቁረብ አይችሉም የሚለው ነው። ይህም የተሳሳተ የመንደር ወሬ ነው እንጂ ትክክለኛ የቤተ ክርስቲያን አስተምህሮ አይደለም። በስርዓተ ተክሊል ያልተጋቡ ሰዎች በስርዓተ ቤተ ክርስቲያን በተክሊል አለመጋባታቸው ትልቅ ስህተት ሲሆን በንስሐ ተመልሰው አንድ ለአንድ ተወስነው የሚኖሩ ከሆነ ምንም እነዚህ ቃላት በተክሊል ለሚጋቡ ሰዎች የሚነገሩ ቢሆንም አንድ ለአንድ እስከተወሰኑ በራሳቸው ቃል ኪዳን እስከተማመኑ ድረስ ስለዚህ ሰው አባቱና እናቱን ይተዋል፣ ሚስቱንም ይከተላል፣ ሁለቱም አንድ ስጋ ይሆናሉ። መጋባት በሁሉ ዘንድ ክቡር ነው፣ ለመኝታቸውም ርኩሰት የለውም። እንዲሁም ደግሞ እንኪያስ ሁለት አይደሉም አንድ አካል ናቸው እንጂ እግዚአብሔር አንድ ያደረገውን ሰው አይለይ ተብሏልና። ይህን ጋብቻቸውን ታዲያ ንስሐ እየገቡ ስጋውን ደሙን እየተቀበሉ እንዳያጸኑት በተክሊል እስካልተጋቡ ድረስ መቁረብ አይገባቸውም ማለት ትክክል አይደለም፣ ስህተት ነው። ሶስተኛ፣ ላለመከዳዳት ለመተማመን ቁርባን ማሰሪያ ነውን? ይህ አባባል ምንም መልካም ጎኑ ስጋው ደሙን ተዘጋጅቶ ቢቀበሉት የሚጠብቅ የሚረዳ መሆኑን የሚያሳይ ቢሆንም ስህተትነቱ ያመዝናል። ነገር ግን በአንዳንድ አካባቢዎች ተጋብተው የኖሩ ሰዎች በተጣሉ ጊዜ በእርግና ዕድሜያቸው እንዳይለያዩ ሲሉ በቁርባን ለመያዝ እነርሱም ቆርበናል ብለው እንዳይፋቱ ሰውም ቆርበው ተፋቱ እንዳይላቸው በመፍራት የሚቆርቡም የሚያቆርቡም አሉ። የዚህም አሰራር ቆራቢዎች መቁረቡን እስካላመኑበት ድረስ በሰው ግፊት ብቻ የሚሆን ከሆነ ስህተትነቱ ያመዝናል። አሁን ባለው ነባራዊ ሁኔታ ግን በቂ ጊዜ ሰጥቶ ከትዳር አጋር ጋር ሳይወያዩ ስጋውን ደሙን እንደ ማሰሪያነት ለመጠቀም መሞከር ታላቅ ስህተት ነው። ሰው እግዚአብሔር ያወጣኛል ብሎ ራሱን አንቆ ይገላልን? እግዚአብሔር ያድነኛል ብሎስ ራሱን ወደ ጥልቅ ጉድጓድ ይወረውራልን? ስለዚህማ አምላክህ እግዚአብሔርን አትፈታተነው ተብሎ ተጽፎ የለምን? እናም ስጋው ደሙ ያለ ነፃ ፈቃዳችን ማለትም ኃጢአት የምንሰራ ነፃ ፈቃዳችን ተጠቅመን ነውና ኃጢአት እንዳንሰራ ከእግዚአብሔር እንዳንለይ አስገድዶ የሚይዝ ማሰሪያ ቢሆን ኖሮ ይሁዳ በፈጣሪው እጅ ስጋውን ደሙን ተቀብሎ አይክድም፣ ኃጢአትንም አይሰራም ነበር። እናም ይሁዳ ስጋውን ደሙን በአግባቡ ሳይቀበል ቀርቶ በሰይጣን እጅ እንደወደቀ ዛሬም ያለምንም ሕጋዊ ዋስትና ያለ ሽማግሌ፣ ያለ ዳኛ፣ ያለምንም እማኝ ጋብቻን በጊዜያዊ ስሜት ተነድቶ ብቻ ለብቻ ቃል ተጋብቶ ስጋውን ደሙን እንደ ማሰሪያ መጠቀም ወይም ላለመከዳዳት ለመተማመን ዋስትና ማድረግ ትክክል አይደለም። ብዙ ሰው ቆርበን ተጋብተን ካደኝ ካደችኝ የሚለው ጥንቱንም በዚህ ሐሳብ ተመርቶ ጋብቻውን ስለሚፈጽም ነው።
እንዲህማ ቢሆን ኖሮ ከእግዚአብሔር የሚወለድ ሁሉ ኃጢአትን አይሰራም፣ ዘሩ በእርሱ ይኖራልና ኃጢአትንም ሊሰራ አይችልም፣ ከእግዚአብሔር ተወልዷልና። በዚህም የእግዚአብሔር ልጆችና የሰይጣን ልጆች ይታወቃሉ እንደተባለ አንደኛ ዮሐንስ ምዕራፍ 3 ቁጥር 9። በእግዚአብሔር ያመነ ከእግዚአብሔር የተወለደ ሰው ሁሉ ኃጢአት አይሰራም ነበር። ለምን ይሰራል? በእግዚአብሔር አምኖ የለምን? ነገር ግን ይህ ሐሳብ አያራምድም። እግዚአብሔር ኃጢአት እንዳንሰራ የሚከለክል ቢሆን ኖሮ ጥንቱንም አዳም ከእግዚአብሔር አይለይም ነበር። ምክንያቱም አዳም ተው አትብላ ብዬ አልነበረምን ይለው ነበርና። እንዲህም ከሆነ ሰው ነፃ ፈቃድ የለውም ወደሚል ሐሳብ ይወስደናል። ነገር ግን የማደርገውን አላውቅምና የምወደውንም ያን ምንም አላደርገውምና በልቦናዬ ውስጥ ያለ የእግዚአብሔር ሕግ መልካም ነው። ነገር ግን በሰውነቴ ውስጥ ያለውን ሌላ የኃጢአት ሕግ እመለከታለሁ። በልቦናዬም ውስጥ ካለው ከእግዚአብሔር ሕግ ጋር ተሰልፈው ተዋጉ። በሰውነቴ ውስጥ ያለው ያ የኃጢአት ሕግም በረታና ወደ እርሱ ማረከኝ። እኔም ምንኛ ወራዳ ሰው ነኝ፣ ከዚህ ሟች ሰውነቴ ማን ባዳነኝ እንዳለው ሐዋርያው ሮሜ ምዕራፍ 7 ቁጥር 15። ማንም ሰው ኃጢአት መስራትና ከእግዚአብሔር መለየት አይፈልግም። በሰውነት ውስጥ ያለውን ስጋዊ ስሜት መቋቋም አልችል እያለ እያሸነፈው ወደ ኃጢአት ወደ ክህደት ይሄዳል እንጂ። ስለዚህ ይሄ ላለመከዳዳት ለመተማመን የሚባለውም ነገር በዚህ መልኩ መልስ የሚሰጥበት ነው፣ ስህተት ነው ማለት ነው። ሌላው የምናየው ደግሞ አራተኛው የቆረበ ሰው ብቻውን መሆን የለበትም ሰይጣን ይጣለዋልና የሚለው ነው። ይህ አባባል ጌታ ለደቀ መዛሙርቱ በአጋንንት ላይ የሰጣቸውን ኃይል ካለማወቅ የሚመነጭ ነው። እነዚያም ሰባው ደስ ብሏቸው ተመለሱና አቤቱ አጋንንት ስንኳ በስምህ ተገዙልን አሉት። እርሱም እንዲህ አላቸው፣ ሰይጣንን ከሰማይ እንደ መብረቅ ሲወድቅ አየሁት። እነሆ ጊንጦችንና እባቦችን የጠላትንም ኃይል ሁሉ ትረግጡ ዘንድ ስልጣንን ሰጠኋችሁ፣ የሚጎዳችሁም ነገር የለም። ነገር ግን አጋንንት ስለተገዙላችሁ በዚህ ደስ አይበላችሁ፣ ግን ስማችሁ በሰማያት ስለተጻፈ ደስ ይበላችሁ ብሏቸዋልና። ሉቃስ ምዕራፍ 10 ቁጥር 17። ስለሆነም ዲያብሎስን መኑ መኑ እያለ ያስቀባጠረው የጌታ ማደሪያ ሆኖ ሰይጣንን መፍራት የእሳት ልጅ አመድ እንደሚባለው አይነት መሆን ነው። ከቅዱሳን አንዱ አጋንንት ይፈሩ ዘንድ ከወደድክ እግዚአብሔርን ፍራው እንዳለ ርቱዐ ሃይማኖት ገጽ 142። ዳግመኛም በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱም ዘንዶውን ተዋጉት፣ ዘንዶውም ከነሰራዊቱ ተዋጋቸው አልቻላቸውምም። ከዚያም በኋላ በሰማይ ቦታ አልተገኘላቸውም ተብሎ የተነገረላቸው መላእክት የሚጠብቁት ክርስቲያን እስከዚህ ድረስ በአጋንንት ላይ ኃይል ተሰጥቶት ሳለ በዚያውም ላይ ስጋውን ደሙን ተቀብሎ ሰይጣን የሚያስፈራው ከሆነ እምነቱ የት አለ? ጥንቱንም ስጋውን ደሙን የተቀበለው ሳያምንበት ነው ያሰኛልና። ራዕየ ዮሐንስ ምዕራፍ 12 ቁጥር 7፣ ርቱዐ ሃይማኖት ገጽ 144። ነገር ግን የቆረበን ሰው ሰይጣን ይጣለዋል ብሎ ብረት ካጠገቡ እንዲይዝና ሰው እንዳይለየው ማድረግ ከእግዚአብሔር ጥበቃ የሰውን ጥበቃ ማብለጥ ስለሆነ ስህተት ነው። ለዚህ የእግዚአብሔር ጥበቃ ደግሞ መጽሐፈ ኢዮብ ምዕራፍ 1 ከቁጥር 6 እስከ 12፣ መጽሐፈ ኢዮብ ምዕራፍ 2 ከቁጥር 1 እስከ 8 እንዲሁም የማቴዎስ ወንጌል ምዕራፍ 8 ከቁጥር 28 እስከ 34 ላይ ያለውን በማንበብ ሰይጣን ከእግዚአብሔር እጅ በታች እንደሆነ የእግዚአብሔርም ጥበቃ ደግሞ በሚያድርባቸው ላይ እንዴት አምላካችን ስራውን እንደሚገልጽ የምንናገርበት ነው። በተለይ በማቴዎስ ወንጌል ምዕራፍ 8 ቁጥር 28 ላይ ወደ ማዶም ወደ ጌርጌሴኖን ሀገር በመጣ ጊዜ አጋንንት ያደሩባቸው ሁለት ሰዎች ከመቃብር ወጥተው ተገናኙት። እነርሱም ሰው በዚያ መንገድ ማለፍ እስኪሳነው ድረስ እጅግ ክፉዎች ነበሩ። እነሆም ኢየሱስ ሆይ የእግዚአብሔር ልጅ ካንተ ጋር ምን አለን? ጊዜው ሳይደርስ ልታሰቃየን ወደዚህ መጣህን? እያሉ ጮኹ። ከእነርሱም ርቆ የብዙ እሪያ መንጋ ይሰማራ ነበር። አጋንንቱም ታወጣንስ እንደሆነ ወደ እሪያው መንጋ ስደደን ብለው ለመኑት። ሂዱ አላቸው። እነርሱም ወጥተው ወደ እሪያዎቹ ሄዱና ገቡ። እነሆም የእሪያዎቹ መንጋ ሁሉ ከአፋፉ ወደ ባህር እየተጣደፉ ሮጡ፣ በውሃውም ውስጥ ሞቱ። እረኞችም ሸሹ። ወደ ከተማይቱም ሄደው ነገሩን ሁሉ አጋንንትም ባደሩባቸው የሆነውን አወሩ። እነሆም ከተማው ሁሉ ጌታችን ኢየሱስን ሊገናኝ ወጣ። ባዩትም ጊዜ ከሀገራቸው እንዲሄድላቸው ለመኑት ይላል የማቴዎስ ወንጌል ምዕራፍ 8 ከቁጥር 28። እንግዲህ በዚህ መልኩ አምላካችን አጋንንትን ምን ያህል እንደሚያርቃቸው እነሱ ምን ያህል እንደሚፈሩ እንደሚንቀጠቀጡለትም የምናየው ስለሆነ አምላካችን ከእኛ ጋር ያለው ማን እንደሆነ ስናውቅ የሚያስፈራን ነገር እንደሌለ እንድንረዳ ነው።
እንዲያውም እንዲህ ማድረግ ማለትም ብረት ካጠገቡ ማስቀመጥ ተመሳሳይ የሆነ ሌላ ድርጊት መፈጸም ባዕድ አምልኮ ነው። የአጋንንትን ስም በክታብ የሚያስር ወይም ሰይጣናትን ለማባረር ብረት የሚይዝ ይለይ ይላልና ፍትሕ መንፈሳዊ አንቀጽ 11 ቁጥር 469። የጥንት አባቶቻችንና እናቶቻችን ይህን የሚያደርጉት ለሕፃናት ነበር። ይህም ከጎኑ ብረት ማስቀመጥ ሳይሆን አዋቂ ሰው እንዳይለየው ማድረግ ነበር። ይህን የሚያደርጉት የቆረበው ሕፃን ስለ ቁርባን ምንነት ያልተረዳ ነውና ምራቁን እንዳይተፋ፣ ሰውነቱን እንዳያደማና ይህን የመሰለውን ነገር እንዳያደርግ ነው። ስለዚህ በዚህ መልኩ የቆረበ ሰው ብቻውን መሆን የለበትም፣ ሰይጣን ይጣለዋል ብሎ መናገር ስህተት እንደሆነ፣ ምክንያቱም ከኛ ጋር ያለው ከሁሉም ይበልጣልና ብለን የምንመልሰው ምላሽ ነው። ሌላው የታመመ ሰው ቢያቆርቡት ቶሎ ይሞታል የሚል ነው። ይህ ሐሳብ እጅግ ጸያፍና የተጣመመ አተያየት ያለበት መጽሐፍ ቅዱስን የሚጻረር የሰይጣን ተንኮል የተቀየጠበት ሐሳብ ነው። ለመሆኑ ጌታ ስለ ሥጋው ደሙ ከእርሱ የበላ ሁሉ እንዳይሞት ከሰማይ የወረደ እንጀራ ይህ ነው ዮሐንስ ወንጌል ምዕራፍ 6 ቁጥር 50 ያለው ለምንድን ነው? ይህን የሚቀበለው የታመመ ሰው የሚሞት ከሆነ የዚህ ቃል ተግባራዊ እውነታነት የቱ ላይ ነው? ነገር ግን ቀድሞ አባታችን አዳምን ከእርሱ በበላ ቀን ሞትን ትሞታለህና ተብሎ የታዘዘውን ትእዛዝ በተቃራኒው ሞትን አትሞቱም፣ ከእርሱ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም እንደምትሆኑ መልካምና ክፉ እንደምታውቁ እግዚአብሔር ስለሚያውቅ ነው እንጂ ብሎ ያሳተ ጥንተ ጠላት ሰይጣን ዛሬም ጌታ ሥጋዬንም የሚበላ እርሱ ደግሞ ስለ እኔ ሕያው ሆኖ ይኖራል ብሎ ሲናገር በጎን እየመጣ የታመመ ሰው ቢያቆርቡት ቶሎ ይሞታል እያለ ያንጎደጉዳል። ስለዚህ ይህ የሰይጣን ማታለያ ወጥመድ ስለሆነ በዚህ ሐሳብ መሰናከል አይገባም። ሌላው ደግሞ አሁንም በጥያቄና መልስ የምንመለከተውና ወይም ደግሞ የተሳሳተ አባባል የሆነው ያላገባ ወይም ያልመነኮሰ መቁረብ አይገባውም የሚል ነው። የዚህን ጥያቄ መልስ ወደፊት የምናመጣው ነው። በተለይም ከደናግልና ከሕጋውያን ውጭ ያሉት እንዴት መቁረብ አለባቸው? ማአስባንስ እንዴት ይሆኑ? መቁረብ አይገባቸውምን? በሚል ራሱን የቻለ ርዕሰ ጉዳይ ስላለ በክፍል 3 የምንመለከተው ይሆናል። እንግዲህ ስለ እነዚህ አይነት ጣልቃ ገብ አስተሳሰቦች ቅዱስ ጳውሎስ ደቀ መዝሙሩ ጢሞቴዎስን ሲያስጠነቅቅ፣ ጢሞቴዎስ ሆይ የተሰጠህን አደራ ጠብቅ፣ ከንቱ ነገር የሚያመጡትንና እውነትን በሐሰት የሚያርቁ እርኩሳንንም ተለያቸው፣ እነርሱ በሃይማኖት ከሚገኘው ተስፋ ወጥተዋልና አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 20። እንዲሁም ከረከሰ ጨዋታና ከባልቴቶች ተረት ግን ራቅ፣ ራስህንም ለመልካም አምልኮ አስገዛ ብሎታል። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 7። ለዛሬ የመጨረሻ የምንመለከተው ርዕሰ ጉዳያችን ከቆረብኩ በኋላ ብወድቅስ የሚል ነው። ምናልባትም ይህን መርሃ ግብር የምትከታተሉ አንዳንዶቻችሁ ስንት ጊዜ ነው መቁረብ የሚቻለው፣ ንስሐ ስንት ጊዜ ነው የሚገባው የሚል ጥያቄ ትጠይቃላችሁ። እንግዲህ የሚደገሙና የማይደገሙ ብለን ከዚህም ቀደም ሰባቱ ሚስጥራት የቤተክርስቲያንን ስናይ አንዳንድ ርዕሶችን አይተን ነበር፣ አንዳንድ ጉዳዮችን አይተን ነበር። ገና ወደፊትም በስፋት እናመጣዋለን። እንግዲህ ንስሐ፣ ቅዱስ ቁርባን ከሚደጋገሙት ሚስጥራት ናቸውና እንግዲህ ብወድቅስ እንዴት እሆናለሁ ታዲያ ተቀብዬ ንስሐ ገብቼ ብወድቅስ መጨረሻ እንዴት መሆን አለብኝ ወይም ደግሞ ምንድን ነው ከዚህ በኋላ ማድረግ አለብኝ የሚል ጥያቄ ወይም ጠያቂ ቢኖር በዚህ መልኩ አምላካችን በቸርነቱ ያስተምረናል። ስጋውን ደሙን ከተቀበልኩ በኋላ ድቀት ያገኘኛል ብሎ መፍራት ይገባልን? እንዲህ አይነት አስተሳሰብ የሚመጣው በራስ ካለመተማመን ነው። ኃጢአት መስራትና መውደቅ መነሳት በሰው ጠባይ ያሉ ቢሆንም ላለመውደቅ አኗኗርን በተጠናቆ በመጠን ማድረግ ነው። ነገር ግን ገና በኃጢአት እወድቃለሁ ብሎ ላለመቀበል ወደ ኋላ ማለት አይገባም። እስከ መቼ ድረስ እንዲህ ሆኖ ይዘልቋል? የክርስቲያንም ወጉ ይህ ነው። አለመውደቅ ባይችልም ወድቆ ግን አይቀርም። ይህንንም ጻድቅ 7 ጊዜ ይወድቃል፣ 7 ጊዜም ይነሳል ብሎ በመጽሐፈ ምሳሌ ምዕራፍ 24 ቁጥር 16 ላይ ነግሮናል። ዳግመኛም እኔ ግን ወደ እግዚአብሔር እመለከታለሁ፣ የሚያድነኝ አምላኬንም ተስፋ አደርጋለሁ፣ አምላኬም ይሰማኛል። ብወድቅ እነሳለሁና በጨለማም ብቀመጥ እግዚአብሔር ብርሃን ይሆንልኛልና የጠላቴ መዘባበቻ አልሆንም ተብሎም ተጽፏል። ትንቢተ ሚክያስ ምዕራፍ 7 ቁጥር 7። ከኛ የሚጠበቀው ሐዋርያው ቅዱስ ጳውሎስ እንግዲህ ወዲህ በእግዚአብሔርና በኃይሉ ጽናት በርቱ፣ የሰይጣንን ተንኮል መቋቋም እንድትችሉ የእግዚአብሔርን ጋሻ ልበሱ፣ ሰልፋችሁ ከጨለማ ገዦች ጋርና ከሰማይ በታች ካሉ ከክፉዎች አጋንንት ጋር ነው እንጂ ከስጋዊና ከደማዊ ጋር አይደለምና። ስለዚህም በክፉ ቀን መቃወም እንድትችሉ የእግዚአብሔርን ጋሻ ያዙ፣ እንድትጸኑም በሁሉ የተዘጋጃችሁ ሁኑ።
እንግዲህ ወገባችሁን በእውነት ታጥቃችሁ ቁሙ፣ የጽድቅንም ጥሩር ልበሱ፣ የሰላም ወንጌል ኃይልንም ተጫምታችሁ ቁሙ። ከዚህ ሁሉ ጋር የሚንበለበሉ የክፉን ፍላጻዎች ሁሉ ማጥፋት እንድትችሉ የእምነትን ጋሻ አንሱ፣ የመዳንንም የራስ ቁር በራሳችሁ ላይ ጫኑ፣ የመንፈስ ቅዱስንም ሰይፍ ያዙ፣ ይኸውም የእግዚአብሔር ቃል ነው። በጸሎትና በምልጃ ሁሉ ዘወትር ከዚህም ጋር ስለ ቅዱሳን ሁሉ ለመጸለይ ሁልጊዜ ትጉ ባለው ቃል ዘወትር ዝግጁዎች መሆን ነው። ኤፌሶን ምዕራፍ 6 ቁጥር 10 እስከ 18። ምናልባት አንድ ቀን በመስገርተ ሰይጣን ብንወድቅ በፍጥነት ንስሐ በመግባት ከወጥመዱ መውጣት ነው እንጂ ገና ኃጢአት ብሰራስ እያሉ መሸሽ አይገባም። ምክንያቱም ሰውና እንጨት ተሰባሪ ፈጥኖ ሟች ነው እንደሚባለው በጊዜ ሂደት የሚመጣው ስለማይታወቅ ነው። የጥንት ሰዎች ጥምቀት አንዲት ጊዜ ናት፣ በእርሷም ስርየት ይገኛል ወይም ስርየተ ኃጢአት ይገኛል ሲባል ሰምተው መላ ዘመናቸውን እንዲሁ በንዝህላልነት ያሳልፉና ስጋዊ እንቅስቃሴያቸው በሚያበቃበት ጊዜ በእርግና ዘመናቸው ይጠመቁ ነበር። ይህ ግን ስህተት ነበር። በየሰዓቱ ምን እንደሚያጋጥመው ማወቅ የማይችል ሰው እንዴት የምሞተው በእርግና ጊዜ ነው ብሎ ይወስናል? የሰው ዘመን በአራቱ ባህሪያት ምግብና የተከፈለ ነው። ከ1 እስከ 20 ዓመት ያለው በነፋስ፣ እስከ 40 ያለው በእሳት፣ እስከ 60 ያለው በውሃ፣ እስከ 80 ያለው በመሬት የተከፈለ ነው። ከነዚህ በማናቸው ምግብና ጊዜ እንደሚሞት ማወቅ የማይችል ሰው ዘወትር ተዘጋጅቶ መጠበቅ አለበት እንጂ ሞት የሚባል ቀጠሮ የማይሰጥ ጥብቅ መልእክተኛ እያለበት ሊዘናጋ አይገባውም። መጽሐፈ መክብብ ምዕራፍ 12። በመሆኑም ገና ኃጢአት እሰራለሁ ብሎ ሥጋውን ደሙን ከመቀበል መሸሽ ኃጢአት ሰርቼ ንስሐ ብገባ እግዚአብሔር አይምረኝም ያሰኛል። ይህ ደግሞ ወንድምህ አንተን ቢበድል ብቻህን ምከረው፣ ቢጸጸት ግን ይቅር በለው፣ በየቀኑ 7 ጊዜ ቢበድልም 7 ጊዜ ከተጸጸተ ይቅር በለው ያለ እግዚአብሔርን ሎቱ ስብሐት ጨካኝና ምሕረት የሌለው አምላክ ነው ወደ ማለት ይወስዳል። የሉቃስ ወንጌል ምዕራፍ 17 ከቁጥር 3። ይህን አስመልክቶም ቅዱስ ዮሐንስ አፈወርቅ ሲናገር ኃጢአት ስንሰራ ለመኖር ኖረን ኖረን እንጠመቃለን ማለትን ምክንያት ማድረግ አይገባም። ከገሃነም እንድን ዘንድ ፈጥነን መጠመቅ ይገባናልና፣ በሃይማኖት ለጥምቀት ያልበቃ ሰው አማኒ አይባልምና፣ ኖሬ ኖሬ በእርግና ጊዜ በእርጅና ጊዜ ማለት ነው እጠመቃለሁ ብሎ ኃጢአት የሚሰራ ሰው ጥምቀቱን አያገኝም፣ ክብር አይወርስም። ኖረን ኖረን እንጠመቃለን ማለት ያለባቸው ኖረን ኖረን እንጠመቃለን እያሉ ጥቃቅኑን ታላላቁን ኃጢአት በመስራት የሚኖሩ ብዙ ሰዎች እንዳሉ አውቃለሁ። ነፍሳቸው ከስጋቸው በተለየ ጊዜ ግን ክብር አጥተው ሄዱ። ኖሬ ኖሬ እጠመቃለሁ የሚል ኃጢአት በመስራት መኖርን ወዶ ነው። ይህም ምክንያተ እቅፍት፣ ምክንያተ ተቃጽቦ፣ ምክንያተ ሀኬት ይሆንበታል ካለ በኋላ እንዲህ ያለው ሰው ምንም ከእሳተ ገሃነም ቢድንም ክብር እንደማያገኝም ሲናገር ብዙ ኃጢአት ሲሰራ የኖረ ሰው ቢኖር ኖሮ ኖሮ ቢጠመቅ ሳይውል ሳያድር ቢሞት ወደ እግዚአብሔር ፊት መቅረቡ እንደምንም እንደሆነ እስኪ ንገረኝ ትለኝ እንደሆነ ቀድሞ በሰራው ስራ አይፈርዱበትም፣ ዕዳ አይሉበትም ብዬ እመልስልሃለሁ። ነገር ግን ክብር አያገኝም፣ ትሩፋት ሳይሰራ ብዙ ዘመን እንደኖረ ይህም እውነት ነው። ፈጽሞ ያልበደለ ሆኖ አይደለም፣ በስራው ያይደለ ስራ ሳይሰራ በእግዚአብሔር ቸርነት ዳነ እንጂ። ያን ጊዜም ጻድቃን በአባታቸው መንግሥት እንደ ፀሐይ ያበራሉ ያላቸው ጻድቃንን ከፀሐይ ሰባት እጅ አብርተው ክብር ወርሰው ተድላ ደስታ ሲያደርጉ ባያቸው ጊዜ የሚመጣበትን ሐዘን መታገስ ይቻለዋልን? እስኪ ንገረኝ፣ ምንም ገሃነም ባይፈረድበት ብሏል። ይኸው ታላቅ ሊቅ ቅዱስ ዮሐንስ አፈወርቅ እንዲህ እያሉ መዘናጋት እንዳይገባ ሲመክር ደግሞ ኖረን ኖረን እንጠመቃለን እንቆርባለን እንዳትሉ እግዚአብሔር የሰጣችሁን ልጅነት በሀኬት ኖረን ኖረን እንጠመቃለን በማለት ፈጥኖ ከመጠመቅ ወደኋላ እንዳትሉ እማልዳችኋለሁ። ኖረን ኖረን እንጠመቃለን ከማለት በመከልከል ነቅታችሁ ተግታችሁ ትሩፋት ስሩ እንጂ። በክርስቶስ ያመነ አምስቱን አዕማደ ምስጢር የተማረ ያልተጠመቀ ንዑሰ ክርስቲያን ቢኖር የጌታውን ፈቃድ ከማወቅ ልዩ አይደለም። ፈጥኖ ከመጠመቅ ለምን ወደ ኋላ ይላል? ኖሬ ኖሬ እጠመቃለሁ እቆርባለሁ ለምን ይላል? ከዚህ ዓለም ሳለ ትሩፋት በመስራት ከመኖር የሚበልጥ የለም ብሏል በተግሳጹ 13 ከገጽ 142 ጀምሮ። ይህ የሊቁ ቃል የሚያስረዳው ኖሬ ኖሬ እጠመቃለሁ ማለትና ኖሬ ኖሬ ስጋውን ደሙን እቀበላለሁ ማለት ተመሳሳይ አስተሳሰብ መሆኑን ነው። ምክንያቱም ሁለቱም በኃጢአት ከኖሩ በኋላ መዳን የሚፈልጉት በመጨረሻ በሚያገኙት የድነት መንገድ ነውና። ይሄኛው ክርስቲያን ያኛው አረማዊ እንደምን ይገናኛሉ የሚል ቢኖር ተጠምቆ የክርስቲያን ስራ ካልሰራ ጥምቀቱ ምን ይረባዋል? ምን ይጠቅመዋል? ለሰው ይምሰል ከሆነማ አማኒ የመባል ጥቅሙ ምንድን ነው? የግዝረትስ የጥምቀትስ ግዳጅ መፈጸሟ ምንድን ነው? ሮሜ ምዕራፍ 3 ቁጥር 1። በዚያውም ላይ አምኖ ተጠምቆ በኃጢአት የሚኖር ከማያምን ይከፋል የተባለውን ማስተዋል ተገቢ ነው። ዲድስቅልያ አንቀጽ 7 ቁጥር 40 እና እንዲሁም አንቀጽ 33 ቁጥር 95። አንዳንድ ሰው በማቴዎስ ወንጌል ምዕራፍ 20 ከቁጥር 1 እስከ 16 ያለውን የጌታን ምሳሌያዊ አነጋገር በመጥቀስ በፊት የተገኘውም በኋላ የመጣውም አንድ አይነት ዋጋ የሚያገኝ ከሆነ ስለምን እንዲህ ይባላል ሊል ይችላል። ምንባቡ እንዲህ ነው የሚለው። የማቴዎስ ወንጌል ምዕራፍ 20 ከቁጥር 1 ጀምሮ፣ መንግሥተ ሰማያት ለወይኑ አትክልት ሰራተኞችን ሊቀጥር ማልዶ የወጣ ባለቤት ሰውን ትመስላለችና፣ ሰራተኞችም በቀን አንድ ዲናር ተስማምቶ ወደ ወይኑ አትክልት ሰደዳቸው። በ3 ሰዓትም ወጥቶ ስራ የፈቱ ሌሎችን በአደባባይ ቆመው አየ። እነዚያንም እናንተ ደግሞ ወደ ወይኔ አትክልት ሂዱ፣ የሚገባውንም እሰጣችኋለሁ አላቸው። እነርሱም ሄዱ። ደግሞም በ6ና በ9 ሰዓት ወጥቶ እንዲሁ አደረገ። በ11ኛውም ሰዓት ወጥቶ ሌሎችን ቆመው አገኘና ስራ ፈታችሁ ቀኑን ሁሉ በዚህ ስለምን ትቆማላችሁ? አላቸው። የሚቀጥረን ስላጣን ነው አሉት። እርሱም እናንተ ደግሞ ወደ ወይኔ አትክልት ሂዱ፣ የሚገባውንም ትቀበላላችሁ አላቸው። በመሸም ጊዜ የወይኑ አትክልት ጌታ አዛዡን ሰራተኞችን ጥራና ከኋለኞች ጀምረህ እስከ ፊተኞች ድረስ ደሞዝ ስጣቸው አለው። በ11ኛው ሰዓትም የገቡ መጥተው እያንዳንዳቸው አንድ ዲናር ተቀበሉ። ፊተኞችም በመጡ ጊዜ አብዝተው የሚቀበሉ መስሏቸው ነበር። እነርሱም ደግሞ እያንዳንዳቸው አንድ ዲናር ተቀበሉ። ተቀብለውም እነዚህ ኋለኞች አንድ ሰዓት ሰሩ፣ የቀኑንም ድካምና ትኩሳት ከተሸከምን ከኛ ጋር አስተካከልካቸው ብለው በባለቤቱ ላይ አንጎረጎሩ። እርሱ ግን መልሶ ከእነርሱ ለአንዱ እንዲህ አለው፣ ወዳጄ ሆይ አልበደልኩህም፣ በአንድ ዲናር አልተስማማኸኝምን? ድርሻህን ውሰድና ሂድ። እኔ ለዚህ ለኋለኛው እንዳንተ ልሰጠው እወዳለሁ። በገንዘቤ የወደድኩትን አደርግ ዘንድ መብት የለኝምን? ወይስ እኔ መልካም ስለሆንኩ ዓይንህ ምቀኛ ናትን? እንዲሁ ኋለኞች ፊተኞች፣ ፊተኞችም ኋለኞች ይሆናሉ። የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸውና የሚለው ቃል ማለት ነው። እንግዲህ የጌታ ምሳሌያዊ አነጋገር በመጥቀስ ታዲያ ከኋላ የመጣውም በፊት የመጣውም እንዴት አንድ አይነት ዋጋ የሚያገኝ ሆነ የሚል ነው ጥያቄው። እንግዲህ ነገር ግን ማስተዋል ያለብን ይህ የተነገረው ለእንዴት አይነት ሰዎች ነው የሚለውን ሲሆን ጌታ በ11 ሰዓት ያገኛቸውን ስራ ፈቶች ቀኑን ሁሉ ስራ ፈታችሁ ለምን በዚህ ቆማችኋል ብሎ በጠየቃቸው ጊዜ የመለሱለት መልስ ስራ ስላጣን ወይም ደግሞ የሚቀጥረን ስላጣን ነው የሚል ነው። ይህም ወደ ወርቁ ሲተረጎም አብነት የሚሆነን የሚያስተምረን መምህር፣ ስጋውን ደሙን የሚያቀብለን ካህን ብናጣ ነው ማለት ነው። ስለዚህ ዘወትር የእግዚአብሔርን ቃል የሚሰማ ሰው ይህን መልስ መመለስ አይችልም። እንዲሁም ይህ መልስ በዕለተ ምጽአት አምኖ በጎ ስራ ላልሰራም ላላመነም አይሆንም። ምክንያቱም ይህንንም ሲናገር በአሕዛብ ሁሉ ላይ ምስክር ሊሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካልና የማቴዎስ ወንጌል ምዕራፍ 24 ቁጥር 14። እናም የሚያስተምር መምህር፣ አብነት የሚሆን አባት፣ የሚነበቡ መጽሐፍት ምንም ቢያንሱ በመላው ዓለም እያሉ ዛሬ ይህን አመክንዮ መጠቀም አይቻልም። እንግዲህ ከብዙ በጥቂቱ ለዛሬ እግዚአብሔር አምላካችን ይህንን አስተምሮናል፣ መክሮናል። ከቅዱስ ሥጋው ከክቡር ደሙ ጋር በተያያዘ ልንመልሳቸው የሚገቡ፣ ልናውቃቸው፣ ልንረዳቸው፣ በልባችን ማሳድረን ከኛም አልፈን ለሌላው ልንናገርና ልንመሰክርባቸው መልስ ልንሰጥባቸው የሚያስፈልጉ ጉዳዮች ይህን ይመስላሉ። ቅድስት ቤተክርስቲያናችን ለእያንዳንዱ ጥያቄዎቻችን ምላሽ አላት። ግር እንዳይለን እነዚህ ነገሮችን እያጠራን መሄድ ስላለብን ነው እየተደጋገምን እየተከታተልናቸው ያለ ነው። የሚቀጥለው ክፍል 3ን ደግሞ ስንመለከት ማአስባን ወይም ማአስባት እንዴት ይሆኑ፣ ኃይሉ ይጠፋል ይባላልን? ቅዱስ ሥጋውና ክቡር ደሙ ከዚሁ ጋር የተያያዙ ደግሞ ሌሎች ጥያቄዎችም እንደዚሁ እያመጣን ያለ ለቁርባን የጊዜ ገደብ አለውን? የሚለወጥበት ጊዜ ይታወቃልን? እና ሊቃውንቱ ደግሞ ከዚሁ ጋር ምን ብለው እንደተናገሩ፣ በሞት አፋፍ ላይ ያለ ሰውስ እንዴት ይሆን የሚሉትን እነዚህን ሁሉ መድኃኔዓለም ኢየሱስ ክርስቶስ የቃሉ ባለቤት የሚያስተምረንን የምንከታተለው ይሆናል። እንግዲህ በመሀል የመስቀል በዓልም ስለሚኖር እሱን ካየን በኋላ ወደ ክፍል 3ቱ ወደዚያው መመለሳችን አይቀርም። ህብረ ስርዓት ዘቤተ ክርስቲያን ኦርቶዶክሳዊት ከተባለው እግዚአብሔር አምላካችን በቸርነቱ ለሁላችንም ሕይወት፣ በረከት፣ ጽናት፣ ትምህርት የሆነን ዘንድ ከተዘጋጀው ከተደጎሰው በመምህር አብርሃም አረጋ ከተጻፈው መጽሐፍ ነው። ይህን ምንጭ ጠቅሰን ወደ እናንተ ያመጣ ነው። አምላካችን የሰማነውን በልባችን ያሳድር፣ የቸርነቱን ስራ ይስራልን። ሁላችንም እንዲህ እንደናፈቅን እንዳየን እንዳይወስደን ከኃጢአቴ ሳታጠራ አትጥራኝ ብለን ታጥበን ታጥነን ወደ አባቶቻችን ቀርበን መጨረሻችን እንዲያሳምርልን ወደዚያ ማዕድ በይቅርታው ብዛት በእኛ ንጽህና በእኛ ቅድስና በእኛ ንስሐ አይደለም በቸርነቱ ነው ሁሉም የሚሆንልንና አሁንም በቸርነቱ ከእኛ የሚሆነውን ዝግጅት አድርገን አምላካችን በይቅርታው በረድኤቱ በሐልዮ በነቢብ በገቢር የሰራነውን ሁሉ ተናግረን ለክብር እንዲያበቃን አምላካችን የይቅርታውን ስራ እንዲሰራልን አሁንም ፈቃዱ ይሁንልን። አሜን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ሕዝባችን ሀገራችን አሁንም አምላካችን በማያልቀው በረከቱ በይቅርታው በብርሃነ መስቀሉ በደግነቱ በአባታዊ ፍቅሩ ስለ አዛኝት እናቱ ብሎ መልካሙን ጊዜ እንዲያቀርብልን ሞትን እንዲያጠፋልን በእውነትም መጨካከኑን መገፋፋቱን መገዳደሉን ጆሮን ጭው የሚያደርገውን በየጊዜው የምንሰማውን ክፉ ነገር ሁሉ አርቆ ያችን ሀገር አምላካችን አስራት አድርጌ ሰጥቼሻለሁ ብሎ አማኔ ብሎ በራሱ ምሎ በገባላት ቃል ኪዳን መሰረት አምላካችን ስለ እናቱ ብሎ ስለ ቅዱሳኑ ሁሉ ብሎ እንዲታረቅልንና ደጉን መልካሙን ጊዜ እንዲያቀርብልን ፈቃዱ ይሁንልን። ይቆየን። በቀጣዩ በሌላ መርሃ ግብር እንመለሳለን። ማህደረ ተዋሕዶ እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እየጠቀስን የምንሰማው መንፈሳዊ የዩቱብ አገልግሎታችን ነው። ይህን መርሃ ግብር እንግዲህ ለሚያደምጡ ሁሉ እንድታስተላልፉልን እንድታደርሱልን ከወዲሁ ለመጠቆም እንወዳለን። ይቆየን። አምላካችን በዚች በነጻች በጎላች በተረዳች በአንዲት ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነት ያጽናን ያጽናናን። አሜን።